እግዚአብሔር አምላካችንን ስለዚህ ጊዜና ሰዓት እናመሰግነዋለን። ዛሬ ደግሞ ያው እንደተለመደው የሰርዴስን ቤተክርስቲያን እያየን ነው። በራእይ ምዕራፍ 3 ከቁጥር 1 ጀምሮ ባለው ስፍራ ላይ ያለው እሱን አነብላችኋለሁ አስቀድሜ ዛሬ የምንመለከተው የዮሐንስ ራእይ ምዕራፍ 3 በሰርዴስ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሰባቱ የእግዚአብሔር መናፍስት እና ሰባቱ የከዋክብት ያሉት እንዲህ ይላል፣ ስራህን አውቃለሁ፣ ሕያው እንደመሆን ስም አለ፣ ሞተህማል ይላል። ቀጥሎ ደግሞ ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃሁን ሊሞቱም ያላቸውን የቀሩትን ነገሮች አጽና የሚል ነው። እስቲ አስቀድመን እንጸልይ። እግዚአብሔርን እያመሰገንን እንጸልያለን። እግዚአብሔር አባታችን አምላካችን ሆይ ስለዚህ ጊዜና ሰዓት እጅግ በጣም አድርገን እናመሰግንሃለን። ክብር ላንተ ይሁን፣ ከፍ በል። በዚህ ደግሞ አንተ ባዘጋጀኸው በሕይወት እንጀራ ፊት አለ፣ የሕይወት ቃል ባንተ ዘንድ አለና እንደተባለ፣ ስለዚህ በዚህ ስፍራ ለእያንዳንዳችን ለሰሚ ሁሉ የሚሆን የፈቃድህን ዕውቀት ትገልጥ ዘንድ እንጸልያለን። በነገሩ ሕይወትን የምናፈራበት እንደተነበበው ከሞት ነቅተን በሕይወት የምንመላለስበት ፍጹሙን ያንተን ስራ ልንሰራ የምንችልበትን ጸጋና ኃይል ሊሰጠን የሚችል ያንተ እውነት ይለቀቅ፣ ጸጋህ ይብዛ። እንባርካሃለን፣ እናመሰግንሃለን። በነገር ሁሉ ተባረክ፣ በኢየሱስ ክርስቶስ ስም አሜን። Okay፣ ባለፈው ሳምንት ያየነው ሰባቱ መናፍስቶችን ነበር የመጨረሻው ሐሳብ። እሱም ደግሞ በኢሳይያስ መጽሐፍ ምዕራፍ 11 ላይ ያለው የክርስቶስ ኢየሱስ በተመለከተ የተጻፈ ትንቢታዊ ቃል ነበር። በዛ ስፍራ ላይ ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል እና የእግዚአብሔር መንፈስ የጥበብ የማስተዋል የኃይል መንፈስ እያለ የሚቀጥለው እነዚህ ባህሪያቶች እያንዳንዳቸውን ለማየት ሞክረናል። ማለት በጥልቀትና በስፋት ስላልሆነ ነው ሞክረናል ያልኩት እና ጥቂት በጥቂት ተመልክተናል። እግዚአብሔር ይመስገን። እንግዲህ ዛሬ ደግሞ የሚቀጥለውን ሐሳብ ነው። መጽሐፉን ሳነብ እንደሰማችሁት ምንድን ነው ያለው? ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለ ሞተህማል የሚለውን ሐሳብ ነው ዛሬ ደግሞ የምንመለከተው። ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለ ሞተህማል። እንግዲህ ለሰርዴስ ቤተክርስቲያን ክርስቶስ በመጀመሪያ የተገለጠበት ማንነት አለ። ለዚች ቤተክርስቲያን የተገለጠበት ማንነት ሰባቱ የእግዚአብሔር መናፍስትና በሰባቱ ከዋክብት ነው ምን የሆነው የታየው የተገለጠው። ለቤተ ክርስቲያኑ የታየበት መገለጥ በራሱ ለቤተ ክርስቲያኑ ምንድነው መልእክት እንደሆነ ባለፈው ተመልክተናል። መስህብ ነው። በነገራችሁ ላይ ልክ ክርስቶስ ሲገለጥ ለቤተ ክርስቲያኒቷ life ኡን ምን እያደረገ ነው? Share እያደረገ ነው፣ እያካፈለ ነው ማለት ነው። ዛሬም እኔ እናንተም ባለፉት ጊዜያቶች እነዛን ቃላት እነዛን የእግዚአብሔርን እውነት በተካፈልን ቁጥር እግዚአብሔር ሕይወት እያካፈለን ነበር። በሰማነው፣ በተገለጠልን፣ በተረዳነው መጠን ማለት ነው። ስለዚህ ዛሬም እንደዚሁ ነው። እግዚአብሔር ይመስገን። ቀጥሎ ቤተ ክርስቲያኒቷን በቀጥታ የሚናገራትን ነገር ነው የምናየው። ለሰርዴስ ቤተ ክርስቲያን የተላከው መልእክት ነው። እንግዲህ ሰባት አብያተ ክርስቲያናቶች ናቸው። ክርስቶስ በሰባት መልክ ምን የሆነላቸው የተገለጠላቸው። ሰባት ብዙ ጊዜ ተነጋግረንበታል። ስንት ቁጥር ነው? ፍጹም ቁጥር፣ ሙሉ ቁጥር ማለት ነው። ግን ስለ አንድ ነው የሚያወራው። እንደገና ስለማይቆጠር እንደሆነ በብዙ ጊዜ ተነጋግረናል። ሰባት ቁጥር መለኮታዊ ቁጥር ስለሆነ በመጽሐፍ፣ ስለዚህ ክርስቶስ በሙላት ምን እየሆነ ነው? ለቤተ ክርስቲያን እየታየ ነው፣ እየተገለጠ ነው። ሙላቱን ለቤተ ክርስቲያን ምን ማድረግ ይፈልጋል? ማካፈል ይፈልጋል፣ መስጠት ይፈልጋል። ነገር ግን ይህን ሙላቱ ደግሞ ለቤተ ክርስቲያን ሲያካፍል በሂደት ነው እንጂ ቅጽበታዊ በሆነ በአንድ ጊዜ ክስተት ምን አያደርግም፣ ሙላቱን መስጠት አይችልም። በቃ አይቻልም ይሄ። ስለዚህ ይሄ ነገር ጥቂት በጥቂት በሂደት በቤተ ክርስቲያን በልጆቹ በክርስቶስ በሚያምኑት ሁሉ ላይ እየተካፈለ የሚያድግ የህይወት ሙላት ነው ማለት ነው። ስለዚህ ሰርዴስ ላይ ደርሰናል። ሰርዴስ ላይ ደርሰናል አሁን። እና ሰርዴስ የተባለችው ነገር ምንድን ነው? ስራህን አውቃለሁ፣ ሕያው እንደመሆን ምን አለ? ስም አለ፣ ግን ምን አድርገሃል? ሞተህማል ነው። እንግዲህ ይሄ ስም አለ የተባለበት ነገር ምንድን ነው እሱ ሲባል ይሄ ውጫዊ ነው። ስሙ በሰው ሁሉ ዘንድ ምንድን ነው? የተጠራ ነው፣ ይታወቃል። በእግዚአብሔርም ፊት ማለት ነው። ልክ ነው። ነገር ግን ስም አለ፣ ምንድነህ ግን ሞተህማል ነው የሚለው። ምክንያቱም ሲገልጽ ወረድ ብሎ ምንድን ነው ያለው? ስራህን በአምላኬ ፊት ምን ሆኖ ፍጹም ሆኖ አላገኘሁትም ነው። ከላይ ሲጀምር እንዳያችሁት ስራህን አውቃለሁ ነው ያለው። ታውቃላችሁ ምን አለው ማለት ነው? ስራ አለው። ግን ስራው ምን አይነት ስራ ነው? የሙት ስራ ነው። የሞተ ስራ ነው። ህይወትን ሊሰጥ የማይችል ነው ስራው። ስለዚህ ስራህን በአምላኬ ፊት ፍጹም ሆኖ ስላላገኘሁት ወይም አላገኘሁትምና ንቃ፣ የነቃሁ ሊሞቱ ያላቸውን የቀሩትን ነገሮች ምን አድርግ ነው? አጽና እያለው ነው። እንግዲህ የክርስቶስ አካል የሆነችው ቤተክርስቲያን የህይወት መንፈስ ኃይል በህይወት መንፈስ ኃይል ነው ምን ማድረግ ያለባት? መንቀሳቀስ ያለባት። ህይወትን በሚያመነጭ ኃይል ነው መስራት ያለባት እንጂ ሙት ሆና ለሌላው ምን መስጠት አትችልም። ህይወትን መስጠት አትችልም። እኔ አሁን ይህን እያወራኋችሁ አንድ ቃል ነው እንትን የሚያደርገኝ፣ በዚህ በዕብራውያን ላይ ያለ ቃል ነው። በጣም እንትን ነው፣ ከዚህ ከምንነጋገረው ነገር ጋር አብሮ የሚሄድ ነገር ምንድን ነው መሰላችሁ? ዕብራውያን 9 ቁጥር 14 ላይ ነው ላንብብላችሁ። ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን ይላል። እና የኢየሱስ ክርስቶስ ደም ዋናውና ትልቁ ስራ እዚህ ጋር የሚነግረን ምንድን ነው? ከሞተ ስራ ምን ማድረግ ነው? የሰውን ሕሊና ማንጻት ነው፣ ማዳን ነው። ከምን? ከሞተ ስራ። ይሄ የሞተ ስራ የተባለው ነገር ከኃጢአት ምን ያለ ነው? የተሻገረ ነው። መጀመሪያ ሰው በኢየሱስ ክርስቶስ እንዲድን ሲሰበከው ምንድን ነው የተባሉት? ከኃጢአታችሁ ምን ታደርጋላችሁ ነው ያለው? ትነጻላችሁ ነው። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻል ነው። የዕብራውያን ሰዎች በዚህ ህይወት ውስጥ አልፈዋል። ከኃጢአታቸው ምን ሆነዋል? ነጽተዋል። ግን አሁን በዕብራውያን መልእክት ውስጥ ወይም የዕብራዊ ጸሐፊ ለዕብራዊ ሰዎች በሚጽፍላቸው ጊዜ የሚያይባቸው ግድፈት ምንድን ነው? ወደ ሙሴ ስራ ምን ሆነዋል? ተመልሰዋል። ወደ ሕግ ስራ ተመልሰዋል። እነዚህ ክርስቶስ ኢየሱስን ተቀበሉ አይደለም ለእነዚህ ሰዎች ምኑ ስብከቱ። ሰርዴስም ልክ እንደ ዕብራውያን ሰዎች ናት። በሞተ ስራ ውስጥ ነው ያለችው። ስለዚህ ክርስቶስ በተገለጠ ጊዜ ምን ሊያመጣላት ነው? ከሞተ ስራ ህሊናዋን ምን ሊያደርግ ነው? ሊያነጻ ነው መልእክቱ የመጣው። እንግዲህ በብሉይ ኪዳን ውስጥ በአሮናዊ ክህነት ውስጥ ስርዓት ለክህነት የሚበቃ ማንነት አለ፣ የተደነገገ ድንጋጌ አለ። አንድ ሰው ካህን ሆኖ ለማገልገል ሶስት ነገሮች ማለፍ አለበት። አንደኛው ከካህን ዘር መወለድ አለበት። የሚገርማችሁ በተለይ ወደ አገልግሎት ውስጥ ደግሞ ለመግባት ከሌዊ ብቻ መወለድ፣ አሁን ከ12ቱ ነገድ መካከል ሌዊ ነው አይደለ? የክህነት ዘር። ከሌዊ ደግሞ አልፎ የአሮን ቤት አለ፣ ለአገልግሎት የተጠራ አሮናዊ ክህነት። መዝጌ ድምፁን ዝጋው፣ mute አድርግልን። አሮናዊ ምን አለ? ክህነት አለ። እና የግድ የግድ ከሌዊ ቤት ብቻ መወለድ የለበትም። አልፎ ደግሞ ማን ቤት መወለድ አለበት? ከአሮን ከሊቀ ካህኑ ከአሮን ዘር መወለድ አለበት። አሁን ታሪኩ ብዙ ነው፣ ወደኋላ ብመለስ። እግዚአብሔርን ለማገልገል ተጣልተው ነበር፣ ትዝ ይላችኋል ብዙ። ከዛ የአሮን በትር ነው ምን ያደረገችው? የለመለመችው፣ እና አሮን እንደመረጠ ታይቷል። ከአሮን ቤተሰብ መወለድ አለበት ማለት ነው። ከሌዊ ቤት አንደኛው እስራኤላዊ መሆን አለበት፣ ሌዊ ቤት፣ ከዛ አልፎ ተርፎ የት መምጣት አለበት? ወደ ሊቀ ካህኑ ወደ አሮን ቤተሰብ መወለድ አለበት። ሁለተኛው ሀሳብ ደግሞ ከነውር መንጻት አለበት። ከነውር፣ ነውር ከሆነ አካላዊ እጁ ሽባ ቢሆን አገልጋይ መሆን አይችልም። ዓይኑ ጠንጋራ ቢሆን አገልጋይ መሆን አይችልም። እውር ቢሆን አገልጋይ መሆን አይችልም። ለምጻም ቢሆን አገልጋይ መሆን አይችልም። አንካሳ ቢሆን የተለያየ ንጹህ መሆን አለበት። ያለ ነውር መሆን አለበት። በሶስተኛ ደረጃ ደግሞ የበሰለ መሆን አለበት። ማለትም የበሰለ ሲል በእነሱ በክህነት በብሉይ ኪዳን አንጻር 30 ዓመት ሊሞላ ይገባል። እሺ፣ አንድ ሰው ለአገልግሎት ለመውጣት 30 ዓመት የአሮን ቤት ነው። እንደገና አካሉ ላይ ያለ ነውር መሆን አለበት። መጨረሻ ደግሞ ምን መሆን አለበት? የ30 ዓመት ጎልማሳ መሆን አለበት። ብስለት ይፈለጋል። ዛሬ ይህንን ሳነሳ ቀጥታ የሚወስደን ይሄ የእግዚአብሔር መንግስት አገልግሎት life ውስጥ ነው። በእግዚአብሔር መንግስት አገልግሎት ህይወት ውስጥ የሚፈለገው ነገር የመጀመሪያው ነገር እንደተባለ ከካህኑ ከክርስቶስ ዘር ምን መሆን አለበት? መምጣት አለበት። መጀመሪያ ያነሳሁት ሐሳብ አለ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻ፣ ከኃጢአት የነጻ የዳነ ማንነት ብቻ አይደለም ለማለት ነው። በሁለተኛ ደረጃ ከሞተ ስራ ምን መሆን አለበት? መዳን አለበት፣ መንጻት አለበት። ወደ ገላትያ የሚወስደን ነው ማለት ነው። ይሄ ደግሞ ሐሳብ ገላትያ ላይ ምንድን ነው የሚወስደን? ገላትያ ምዕራፍ 4 ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ነገር ግን አባቱ እስከቀጠረለት ቀን ድረስ ከጠባቂዎች ከመጋቢዎች በታች ነው። እንዲሁ እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ለምን? እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ። ልጆችም ስለሆናችሁ እግዚአብሔር አባ አባ ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላሰ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለም። ልጅን ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ ማለት። ለዚህ መንፈሳዊ አቅም ምን መሆን አለበት? መድረስ አለበት። እንዴት? ሕፃኑ ምንም ሕፃን ቢሆን no ምን ምንድን ነው? ይቅርታ በንባብ በደንብ ላስረዳ አይደለም። ነገር ግን እላለሁ ወራሹ ምን ቢሆን ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ምን ቢሆን ጌታ ቢሆን ምንድን ነው እሱ? ባሪያ ነው። አያችሁ፣ ይሄ ምንድን ነው? ሰው በኢየሱስ ክርስቶስ ደም ከኃጢአቱ ምን ሊል ይችላል? ሊነጻ ይችላል። በዚህ ይሄ ሕፃን ነው፣ ገና መወለዱ ነው። በዚህ time ከምን በታች ነው? ከሕግ በታች ነው። Church ስታገኙ ምንድን ነው የምትለው? አትስረቅ፣ አታመንዝር ነው፣ አትንካ፣ አትቅመስ ነው፣ ስርዓት ነው፣ ወግ ነው። በዚህ ግባ፣ በዚህ ውጣ፣ እንዲህ ነው፣ እንዲህ ነው ነው። ይሄ የመጀመሪያው ትምህርት ነው እንደተባለ በዓለም እንደምትኖሩ እንደተባለ አትንካና አትቅመስ ከሚለው ይላል። አሁንም የቆላስይስ ላይ ይሄን ቃል የሚናገረው። ስለዚህ ከዛ ህይወት ነፃ እንዲወጡ ነው ክርስቶስ ለሰርዴስ ቤተክርስቲያን ምን እያለ ያለው እየተናገረ ያለው። ልብ በሉ፣ እነዚህ አገልግሎቶች በፊታችን አሉ፣ እየሰማናቸው። እነዚህ አገልግሎቶች ምን አይነት ስም አለ? ሞተህማል የተባለው አገልግሎት ማለት ነው። ለምን አገልግሎቱ በአምላክ ፊት ምን ሆኖ አላገኘሁትም? ፍጹም አይደለም፣ ህይወትን የሚሰጥ አይደለም። ስለዚህ ውልደቱ ከህግ ስራ ምን መሆን አለበት? ነፃ መውጣት አለበት ማለት ነው። በመንግስቱ ህይወት ምን መሆን አለበት? እንደገና መወለድ አለበት፣ መዳን አለበት። ደህንነት by the way የዕለት ዕለት ነው። በየዕለቱ ምን እንሆናለን? እንድናለን። ከሞተ ስራ እንድናለን። በዕለት ዕለት ገዳይ ከሆነ አገልግሎት እንድናለን። ፊደል ምን ይላል? ይገላል። መንፈስ ግን ህይወትን ይሰጣል። ብዙ ጊዜ ሰው ቶሎ ብሎ መጽሐፍ ውስጥ ያለውን ፊደልን አይቶ ነው ለመኖር የሚፈልገው። በዛም ማገልገል ይፈልጋል፣ በዛም መኖር ይፈልጋል። ይሄ እንደገና ምን የሚያደርግ ነው? የሚገድል ነው። የሞተ ስራ ውስጥ ነው የሚከተው። ሃይማኖታዊ ስርዓት፣ ሃይማኖታዊ ወግ፣ ፕሮግራም ሁል ጊዜ ተመሳሳይ የሆኑ ምኖች ስርዓቶች፣ ወጎች ናቸው የምናያቸው። እነዚህ ምንድን ናቸው ቢባሉ ህይወት ሊሰጡ የማይችሉ አገልግሎቶች ናቸው። ስለዚህ ሕያው ነህ means ስራህን አውቃለሁ፣ የምትሰራውን ስራ አውቃለሁ፣ ለአገልግሎት በጣም እንደምትሮጥ አውቃለሁ። ብዙ ስራ በፊቴ ስለ ስሜ ብለህ እንዳልደከምክ ይለዋል። በሌላ ቦታ ላይ ትሮጣለህ በዚህ ጉዳይ ላይ ግን ምንድን ነህ? ሙት ነህ። ይሄ በጣም ከባድ ነገር ነው። በነገራችሁ ላይ በጣም ከባድ ነገር ነው። የመጀመሪያው ሀሳብ እንግዲህ እየተናገርኩ ነው፣ ውልደቱን እያየን ነው። ሁለተኛው ግን ነፃ መውጣት አለበት። ይሄ ንጽህናን ማግኘት አለበት። ይሄን ነገር ለማየት እስቲ ጊዜ ሳልፈጅ ወደ ብሉይ ኪዳን ዘሌዋውያን አንድ ነገር ብቻ ነው የምናየው፣ ሁሉንም አናየም። 12 ነገር ነው የተነገረው በዚህ ስፍራ ላይ። በነገራችሁ ላይ 12 ነገር አለ። ሌዋውያን ምዕራፍ 21 ቁጥር 16። ይህንን ነገር ተከታታይ ትምህርት ረጅም ጊዜ ነው ከሰጠሁት። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ። እውር ወይም አንካሳ ወይ አፍንጫ ደፍጣጣ ወይም ትርፍ አካል ያለው ወይም እግረ ሰባራ ወይም እጀ ሰባራ ወይም ጎባጣ ወይ ድንክ ወይም አይነ መጭማጫ ወይም እከካም ወይም ቋቁቻም ወይም መጨረሻ ጃንደረባ ነውረኛ ሁሉ ምን አይበል አይቅረብ። ከካህኑ ከአሮን ዘር ነውር ያለበት ሰው የእግዚአብሔርን የእሳት ቁርባን ያቀርብ ዘንድ አይቅረብ፣ ነውረኛ ነው። የአምላኩ እንጀራ ያቀርብ ዘንድ አይቅረብ ይላል። እንግዲህ ይሄ ሁለተኛው ሕግ ነው። የመጀመሪያው ውልደቱን ነው። ሁለተኛው ደግሞ የአካሉ ያለ ነውር መገኘት ነው። ሙሉ አካል መሆን አለበት። ምን እየፈለገ ነው? ፍጽምናን እየፈለገ ነው። አያችሁ፣ ሙሉ አካልን እየፈለገ ነው። ፍጹም የሆነ ስብዕናን ይፈልጋል። እነዚህ 12 ነገሮች በጣም ብዙ ናቸው፣ ግን ከነዚህ መካከል የመጨረሻውን ብቻ ነው የምናየው። የመጨረሻው ምን ይላል? ጃንደረባ ይለዋል። ጃንደረባ ታውቃላችሁ? ስልብ ማለት ነው። ስልብ ወደ እንስሶች ብትመጡ አንድ በሬ ምን ይደረጋል? ምኑ ነው የሚቀጠቅጠው? ፍሬ የዘር ፍሬው ማከማቻው ምን ይባላል? ይቀጠቀጣል።
ስለዚህ እንዳይሰጥ
ዘር ምን እንዳይሰጥ ይቀጠቀጣል።
ይኮላሻል ማለት ነው።
የተኮላሸ በ sexual ጊዜ ምንም ማድረግ እንዳይችል ይደረጋል። ይሄ ማለት ነው። አይገርማችሁ? እና ይሄ ሰውዬ ይሄ ወንድ ቢሆን ሰውዬ ወንድ ካህን ወንድ ነው by the way ይሄ ሴት ካህን የለም። ይሄ ሰውዬ ካህን እንዳይሆን ስልብ የሆነው ካህን እንዳይሆን ነው። ወደ መንፈሳዊ ነገር ነው የምናመጣው። የዛ ሰፈር ጉዳይ አይደለም አሁን የኛ የሚያናግረን። አሁን ባለው ምን ማለቱ ነው? ዘር መስጠት የማይችል ስብዕና ያለው ማለት ነው። ዘርን መስጠት የማይችል ስብዕና አገልግሎት ምንድን ነው? ይሄ አገልግሎት lifeless truth ይሉታል ሲናገሩ፣ ወይም ደግሞ ህይወት የሌለበት እውነት፣ ህይወት የሌለበት እውነት። ሲያገለግል አገልግሎቱ ምንን አይሰጥም? ህይወትን አይሰጥም። አንድ ታሪክ አለ ማስታውሰው፣ የይሁዳ ልጅ ይመስለኛል። የይሁዳ ልጅ ሲያገባ ያገባል። ዘር ሳያስቀር ምን ይሆናል? ሰውየው ይሞታል። እና ወንድሙ የወንድምህን ሚስት አግባ ይለዋል። እሺ አሁን የሰውየው ወደ ወንድሙ ቤት ከገባ ሴትዮዋን ቢያስረግዛትና ቢያስወልዳት የማን ልጅ ነው የሚባለው? የወንድሙ ልጅ ነው የሚባለው። በሱ ዘር ምን አይልም፣ አይጠራም።
አይጠራም፣ እሱ አይጠራም።
ስለዚህ ምን ያደርጋል መሰላችሁ? ያ ልጅ sexual ሲፈጽም ዘሩ መጽሐፍ ነው ያለው እንግዲህ ወደ ምድር ያፈስ ነበር። ዘሩ ልጁ የሱ መሆኑ የሱ እንደሚሆን እንደማይሆን ማለት ነው ስለሚያውቅ ለወንድሙ ምን እንዳያስቀር ዘር እንዳያስቀር ዘሩን ውጭ ያፈሰው ነበር።
እንደማይሆን
እንደዚህ አይነት አገልግሎት ነው አሁን በምድራችን ላይ የበዛው አገልግሎት። ክርስቶስ ምን እንዳይ ወንድማችን እሱ ነው አይደል? አሁን እኛ ፍሬ ብናፈራ ማን ነው የሚከብረው? ክርስቶስ እንዳይከብር ግን ሰው ዘሩን መሬት ላይ እያደረገው ነው፣ ወደ ውጭ እያፈሰሰው ነው። አገልግሎቶቹ ሁሉ ምንድን ናቸው? ውጪን ነው የሚናገሩት። አያችሁ፣ ትንቢቱ፣ መገለጡ፣ ትምህርቱ እዩት እስቲ ፑልፒት ላይ ያለው እንቅስቃሴ በሙሉ ሲጠና በፍጹም ስውር ወደሆነ ወደ መንፈሳዊ ዓለም ሲፈስ አታዩትም። ጠቅላላ ለሰው ልጆች አገልግሎት ይሆን ዘንድ ውጫዊ ነው። የሰውን ኑሮ ነው የሚሰራው ሁሉ። ስለ ሰው ትዳር ነው የሚያወራው። ስለ ሰው ሀብት ነው የሚጨነቀው። ስለ ሰው ኑሮ ተጨንቆ ነው የሚያወራው። ግን ክርስቶስ ምንድን ነው ያለው በዚህ ጉዳይ ላይ? ስለምትበሉትና ስለምትጠጡት ወይም ስለምትለብሱት ነገር ምን አትበሉ፣ አትጨነቁ። ነገር ግን ሰውነት ከልብስ ነፍስም ከመብል ምን ይላልና ይበልጣልና። ስለዚህ አስቀድማችሁ ጽድቁንና መንግስቱን እሹ፣ ያለው ሁሉ ምን ይሆናል? ስለዚህ ምንድን ነው አስቀድሞ የተባለው? መንፈሳዊ የሆነው የክርስቶስን የሆነውን የእግዚአብሔር የሆነውን ነገር በህይወቱ ሰው እንዲያስቀድም ነው በአገልግሎቱ። ሌላውስ no ሌላው የተባለ ነገር አለ ይጨመራል ካለ እኔ ፈልጌው አይደለም የሚመጣው ማለት ነው። አየህ፣ በራሱ ነው ምን የሚለው የሚመጣው። አንተ ስትሮጥ እኔ sorry ግን አንድ ጊዜ church ውስጥ እያለሁ ነው በቃ በዛኔ አደገኛ ህይወት ውስጥ ነበር እና በቃ እየዞርን መጸለይ ማገልገል ነው በቃ። እና የሆነ ጾም ጸሎት ላይ ነን እና እየጸለይን እያለ የሆነ ራእይ ያለው እና እርሻ ላይ ነኝ ያለሁት እና እርሻውን ወደፊት እያረስኩ እሄዳለሁ። ከጀርባዬ በቆሎ ብቅ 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 ብሎ ወዲያው ምን ይላል ሲያፈራ ይዋል። ምን አላልኩም ገና መዝራት መኮትኮት ምናምን አለብኝ አይደለ? ግን እየሄድኩ እያለ ከኋላ ይዞ እና ወዲያው በቃ በጣም ምንም እኮ የለንም የዛኔ በጣም አሁን ከዛ ጾም ጸሎት ጸልየን ስንወጣ የምንበላውም ሻይ የምንጠጣበትም ምንም የለንም። ከአንዱ ጓደኛዬ ጋር ነበር ገባ በባዶ ነበር እዛ ቤት ውስጥ የነበር ነው። ከዛ ስወጣ ወደ ኪሴ እገባለሁ ብሮች አሉ እና ያየሁትን ራእይ ያመጣብኝ በዛ ሰፈር ባለሁበት ሰፈር እግዚአብሔር ሲያሰለጥን ምንድን ነው አንተ ስለ እኔ ስታገለግል እኔ አንተን ቤት እሰራለሁ የሚል የለም። ምሳሌ ነው ያመጣሁት። ሰው አስቀድሞ ስለ ክርስቶስ፣ ስለ ሕይወት፣ ስለ ውስጠኛው ሕይወት፣ ስለ ዘላለማዊ ሕይወት፣ ስለ መንግስቱ ሕይወት፣ ስለ መንግስቱ መከራን ሲቀበል እግዚአብሔር በውጫዊ ነገር ላይ ምን ያደርጋል? ራሱ ይገልጣል፣ ይጨምራል፣ ያመጣል። ግን አሁን የተፈለገው ግን ከምንድን ነው? ከጋሪው ምንድን ነው? ከፈረሱ ጋሪው ቀደመ። አየህ፣ ልብ በሉ። ጋሪ ሲቀደም በጉራጌኛ የፎለፊና ይባላል። የኋላው ወደፊት ማለት ነው። የፎለፊና ማለት የፊቱ ወደኋላ የኋላው ወደፊት። መቅደም የሚገባው ነገር ወደኋላ ቀረ። ክርስቶስን፣ የክርስቶስን ሕይወት፣ ክርስቶስን ከመስበክ ይልቅ ጨርቅ ይሰብካል፣ መኪና ይሰብካል፣ ኑሮ ይሰብካል፣ ብር ይሰብካል፣ የበሽታ ፈውስ ይሰብካል። የሚያስጨንቃቸው ይሄ ነው አገልግሎቶቹ በሙሉ። ለዚህ ነው የሰርዴስን ቤተክርስቲያን በሰው ፊት ዝና ሰማይ ደርሷል። አዎ ሰማይ ደርሳል፣ ግን እኔ ሳይ ምንድነህ? ሙት ነህ። ወደ መጨረሻው ሐሳብ ስመጣ ብስለትን በተመለከተ ነው የምናየው። እንግዲህ ብስለቱ ምንድነው? ጊዜ ትንሽ በሌላ መልክ ሲነካካ ነበር።
የኢየሱስ ክርስቶስ የብስለት አገልግሎት ሕይወትን የማካፈል አገልግሎት ነበረ። ካያችሁ በአገልግሎቱ ብስለት ነበረው። በጥበብ ያስተምር ነበር፣ በማስተዋል ይራመድ ነበር፣ ከራሱ አይናገርም። ሁልጊዜ ከአብ የሰማውን ምን ነበር የሚያደርገው? ያስተላልፍ ነበር። እኔ ከራሴ አልናገርም ይል ያየሁትን ነው የማደርገው ነው የሚለውና ሁሌም ከአባቱ ጋር ይሄድ ነበር። እኔ ሲያገለግል እስቲ አንዳንድ እንትኖቹን አለፍ አልፌ ላውራችሁ። ለሰማርያቷ ሴት ትዝ ይላችኋል። በውሃ ዳር አጠገብ የተገናኙት life ን የሰጣት አለ፣ ህይወት ሰጣት አለ መጨረሻ ላይ። ከዛ ሴትዮዋ ምኑን ትታ ሄደች? እንስራዋን ትታ ሮጣ ከተማውን ገብታ ከተማውን ገለበጠችው። እዩት፣ ይሄ ሰውዬ ክርስቶስ ይሆን? መጥተው ምን አደረጉት? ሲሰሙ አሁን አንቺን አይደለም በቃ እሱን አግኝተነዋል። እና አያችሁ የክርስቶስ አገልግሎት ህይወትን ነበር የሚያካፍለው። ጳውሎስ በእስር ቤት ውስጥ በነበረበት ጊዜ እንደዚሁ በአገልግሎቱ በታሰረ በግርበት ታስሮ አይደል? በዛ ሌሊት የእስር ቤቱ መሰረት ምን ሆነ? ሲናወጥ ሰውየው ተንቀጠቀጠ። ዘበኛው እድን ዘንድ ምን ላድርግ አለ። በጌታ በኢየሱስ ክርስቶስ አንተና ቤተሰቦች
ትድናለህ።
አያችሁት? የህይወት አገልግሎት ነው። በህይወት ሲመላለስ ሰው፣ በብስለት ሲመላለስ ሰው ህይወትን ነው ለሰው share የሚያደርገው። ክርስቶስ ዮሐንስም ቢሆን ፍጥሞ የምትባል ደሴት በተጣለ ጊዜ ከእግዚአብሔር የተቀበለው ምን ነበር? የራእይ መጽሐፍ መልእክት ነው። እስከ ዛሬ ድረስ ለእኛ ምን እየሰጠን ነው? አቤት ህይወትን እየተጋራ ነው። ስለዚህ ዛሬም እኔ እናንተ ለሰርዲስ የተባለው እውነታ በእኛ ህይወት ውስጥ በብስለት ለመመላለስ አንድ ቃል ላስቀምጥላችሁ ወይም ላስቀምጥ። ሐዋርያ ዮሐንስ no ሐዋርያ ሥራ ምዕራፍ 17 ቁጥር 28 ላይ የተባለውን ቃል ላውራችሁ። 17 ቁጥር 28 ምንድን ነው የሚለው መሰላችሁ? በግሪክ ሰዎች በግሪክ ፈላስፎች ፊት ነበርና የሚናገረው ጳውሎስ ምን ይላል? ከእናንተ ከባለቅኔዎቹ አንዳንዶቹ ደግሞ እኛ ደግሞ ዘመዶቹ ነንና ብለው እንደተናገሩ በእርሱ ሕያዋን ነንና እንንቀሳቀሳለን እንኖርማለን የሚል ሐሳብ ነው። በእግዚአብሔር ክርስቶስ ሕያው ስንሆን በእርሱ ምን እንላለን?
እንመላለሳለን።
No አዎ እንንቀሳቀሳለን። መንቀሳቀስ ብቻ አይደለም እንኖርማለን። መጀመሪያ ሕያውነትን አግኝተናል። ይሄ ሕያውነት ደግሞ ምን ያደርገናል? ያንቀሳቅሰናል። ይሄ እንቅስቃሴ ይሄ ምልልስ ደግሞ ምን ያደርገናል? ኑሯችን ይሆናል። ልብ በሉ፣ ይሄ ተራ ነገር አይደለም፣ ቃል ብቻ አይደለም። ይሄን ጉዳይ በእውነታ ህይወት ውስጥ ስንኖርበት ንግግራችን፣ አካሄዳችን የብስለት ነው የሚሆነው። በአኗኗራችንም በአካሄዳችንም በኑሯችን ሁሉ እግዚአብሔርን እየገለጠን ነው የምንሄደው። ለሰው እግዚአብሔርን እያሳየን ነው የምንኖረው። ምክንያቱም የራሳችን የሆነ ነገር እዚህ ስፍራ ላይ ምን አይልም አይገልጥልንምና። ማታ ከወገኖች ጋር አንድ ነገር እናገር ነበር፣ ስለ እምነት እየተነጋገርን ነበርና ገላትያ ላይ ያለው ሐሳብ አንስቻለሁ እና እሱን ላውራችሁ ጨርሳለሁ። ከዛ ምንድን ነው የሚለው መሰላችሁ? ገላትያ ምዕራፍ 2 ቁጥር 20 ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። የምፈልገው ቃል የመጨረሻው ቃል ነው። አሁን በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። እኔ የለውም ነው። አሁን የሚኖረው ክርስቶስ ነው። እንቅስቃሴ ኑሮዬ በልጁ እምነት ነው። እንግዲህ በማየት አይደለም ምንም ማድረገው የምመላለሰው በእምነት ነው የምኖረው። እምነቴ ክርስቶስ ነው እንጂ ነገሮች አይደሉም ማለት ነው። ጻድቅ በእምነት በሕይወት ይኖራል። ሕይወት ምንድን ነው የተፈለገው? በዚህ ስፍራ ላይ ሕይወት ነው። በነገራችሁ ላይ ሕይወት እግዚአብሔር ነው። ሕይወት ክርስቶስ ነው። ፍጥረት ያጣው ምንድን ነው? እሱ ሕይወት ነው። ሕይወት ነው። ፍጥረት ለምን ተገዝቷል? ለከንቱነት ተገዝቷል ነው። ከንቱነት ምንድን ነው? ሞት ነው፣ ጥፋት ነው፣ መበስበስ ነው፣ ኃጢአት ነው፣ እርግማን ነው። ፍጥረት ዓለሙ በሙሉ በዚህ ምን ሆኗል? ታስሯል። እግዚአብሔር ግን ልጆችን መረጠ። በእኛ ምንን እየሰጠን ነው? የራሱን ሕይወት ነው ምን ያደረገን እየሰጠን። ስለዚህ ይሄ ሕይወት ለፍጥረት ዓለሙ ምን መሆን አለበት? መውረድ አለበት፣ መድረስ አለበት። አሁን እኔ እናንተ እንደተነጋገርነው በቤተ ክርስቲያን ክበብ፣ ቤተ ክርስቲያን የሚለው ነገር በቅንፍ ውስጥ ይቀመጥ። በዚህ በውጫዊ በሆነ አገልግሎት ውስጥ ባለችው ቤተ ክርስቲያን ውስጥ ስላለ አገልግሎት አይደለም እዚህ የምናወራው። በቃ እዛ ያለው አገልግሎት ራሱን ችሎ እያገለገለ ነው፣ ችግር የለውም። የውጭውን እያገለገለ ነው። በውጭው ደግሞ ምን አይልም፣ ለሰርዴስ እንደተባለው ሙት ነህ ስም ብቻ ነው፣ ስራህን ግን አውቃለሁ ተብሎ። ስለዚህ የሚሰራው ስራ ምን አይደለም፣ በእግዚአብሔር ፊት ፍጹም አይደለም። ፍጹም ከሆነ ምንን ያደርጋል? ሕይወትን ይሰጣል። ልብ በሉ። ፍጹም ፍጹም የሆነ አገልግሎት የእግዚአብሔርን ሕይወት ይሰጣል። እግዚአብሔር እንግዲህ ልጆችን ሲያሰለጥን በልጆች ሕይወት ውስጥ ዛሬ እየሰራ ያለው ለፍጥረተ ዓለሙ ምን ማድረግ ነው? የልጆች አገልግሎት፣ የእግዚአብሔር መንግስት አገልግሎት የ church ን ክበብ ማነቃቃት አይደለም፣ የፍጥረት አገልግሎት ነው። ለፍጥረት የሚሆን እጅግ ጥልቅና የሰፋ አገልግሎት ነው። የኔ እናንተ አገልግሎት ወይ ራእይ ልበለው ጠባብ አይደለም። መላውን የሰው ዘር የተመለከተ ነው። መላውን የሰው ዘር ማዳን ነው። ለዚህ ደግሞ ልብ በሉ፣ ምን አይነት ህይወት ነው የሚፈለገው? እስቲ እዩት። ይሄ ያ ጳውሎስ ምንድን ነው ያለው? እንግዲህ እኔ እናንተ ለጢሞቴዎስ ያለው ቃል አለ፣ በጨዋታ አይታገልም ይላል። እንደ ቀልድ የምንኖረው ኑሮ አይደለም። ይሄ ኑሮ serious ነው። እውነት ምንድን ነው አክብደን የምንኖረው ህይወት ነው። ዕለት ዕለት የምንኖርበትን አኗኗር እየመረመርን ነው የምንኖረው። የሚመጡት የተለያዩ ችግሮች ወደ ቤታችን የሚቀርቡልን ችግሮች በሙሉ እኛን ሊቀርጹ ነው፣ እኛን ሊያሰለጥኑ ነው፣ እኛን የክርስቶስን መልክ ሊያጎናጽፉን የሚመጡ ነገሮች ናቸው። ምናልባት በኋላ በውይይታችን ልትገልጹ ትችላላችሁ። ግን ያልገለጥኩት ነገር ምንድን ነው? ባለፈው ሚኪ ያነሳው ነገር አለ። ያው ባለፈው አላነሳ ነው፣ ዛሬ እናነሳዋለን። ምንድን ነው? ወደ ቅድስተ ቅዱሳን ምን ብለናል? ገብተናል። ግን በቅድስተ ቅዱሳን ያለውን ሙላትና ኃይል ይዘን ወጥተናል እንዴ? እና ጥቂት ወንድሞች ፍጹም ነን ይላሉ። ሁሉ ነገር ተፈጽሟል፣ አልቋል ይሉናል።
እውነት በስራ፣ በመመላለስ፣ በህይወት ይሄ ፍጹምነት በእርግጥ ይታያል። እግዚአብሔር ይመስገን። እንግዲህ ይህንን ነገር እንወያይበታለን። እኔ ግን መልእክቴን እዚህ ላይ ጨርሻለሁ። ተባረኩ።